ነገር ማን በተወለደበት ኖረ? ማን በተወለደበት አደገ? ከሰሜን የተነሳው ደቡብ፣ ከምስራቅ የተነሳው ምዕራብ ገብቶ ነው የሚያድር። በተለይ ሹፌርና መምህሩ ዘር ሲበትን ነው የኖረው። እና ማን ነው እኔ እንዲህ ነኝ ብሎ ደፍሮ መናገር የሚችለው? እርግጥ ነው ከጅምሩም ሁላችንም የአዳም ልጆች ነን። እስቲ እንግዲህ እግዜር ያሳይህ። ሜሮን ጌትነት፣ ጌትነት እንየው፣ እንየው ደቻሳ አንድ ቤተሰቦች እንደሆኑ እንዴት ይጠፋናል? እንየው ደቻሳ የጤንነት ደቻሳ ወንድም መሆኑ ነው። ሁሉም ተፈጥሮ አድሏቸው ጥበብ ውስጥ የቆዩ ናቸው። አንድ ቤተሰቦች። አሁን ራሄል አሰፋ፣ ሐረገወይን አሰፋ፣ ሳህሉ አሰፋ፣ ጀንበር አሰፋ፣ ተሻለ አሰፋ ወንድምና እህቶች ናቸው። የእነሱ አባት አሰፋ ጎሳዬ ነው። አያታቸው ደግሞ ጎሳዬ ተስፋዬ፣ ተስፋዬ እሸቱ፣ እሸቱ መለሰ፣ መለሰ ወልዱ ነው የዘር ሐረጉ። እንግዲህ እነዚህ አንዳቸው ትግሬ፣ አንዳቸው አማራ፣ አንዳቸው ኦሮሞ፣ አንዳቸው ጉራጌ ሊሆኑ ይችላሉ። አፍ በፈቱበት ቋንቋ ከለያየ ናቸው ማለት ነው። አንድ ወገን ናቸው። የአንድ ቅድመ አያት ልጆች። የጎሳዬ አባት ተስፋዬ ሌላም ታሪክ አለው። ተስፋዬ የተወለደባት መንደር በአንድ ወቅት ብዙ እናቶች ነፍሰ ጡር እየሆኑ ልጅ እምቢ ይላቸዋል። ኋላ ላይ አንድ መንፈሳዊ አባት በዛ ሳያልፉ ጉዳዩን ይሰሙና ሱባኤ ይቀመጣሉ። ሕዝቡንም ጸሎት እንዲያደርግ ያዛሉ። ሲጨርሱም ይወጡና ምዕመኑን ሰብስበው ክፉ ጊዜ አልፏል፣ አሁን የተስፋ ዘመን መጥቷልና ተስፋችሁን በእግዚአብሔር ላይ አድርጉ፣ ተስፋችሁን አለምልሙ፣ የተስፋ አምላክ እግዚአብሔር ሐሳባችሁን ይሞላላችኋል ብለዋቸው ይሄዳሉ። እንዳሉትም ሴቱ ሁሉ ዘር እየቋጠረ ይወልዳል። መንደሯ ልጅ በልጅ ሆነች። ተስፋ አድርገው የመጣላቸው ስለሆነ ልጆቻቸውን በየግላቸው ተስፋዬ ተስፋዬ እያሉ ሰየሙ። ሁሉም በየቤቱ ቢሰይምም ሲወጡ የሀገር ልጅ በሙሉ ተስፋዬ በተስፋዬ ሆነ። ተመልከት እንግዲህ ተስፋዬ እሸቱ፣ ተስፋዬ ሲማ፣ ተስፋዬ ገብረሃና፣ ተስፋዬ ገብረ ማርያም፣ አለፍ ካልክም ተስፋዬ ገብረ ኪዳን፣ ተስፋዬ ወልደ ስላሴ፣ ተስፋዬ ዲንቃ፣ ሌሎችም ይወለዳሉ። ከላይ የጠቀስኩልህ ገሚሶቹ ልጅም ሆነው ተሰባስበው ይሄ ምንድነው ይሄ ዕቃ ዕቃ ይጫወቱ ነበር አሉ። የልጆች ጨዋታ ባልና ሚስት፣ አባትና ልጅ እየሆኑ ያው አደገባቸውና ትልቅም ሆነው ማስመሰሉን ቀጠሉበት። ድራማ ሰሪዎች በየመንደሩ ትርኢተኛ ሆኑ። ገሚሶቹ ደግሞ እንደ ተስፋዬ ገብረ ኪዳን፣ ተስፋዬ ወልደ ስላሴ፣ ተስፋዬ ድንቅ አይነቶቹ ደግሞ ሁሌ ጨዋታቸው ሌባና ፖሊስ፣ መሪና ተመሪ፣ ንጉስና ጠባቂ ነበር። ያው አድገውም ሀገር ጠባቂ ሆኑ። ይኸው ነው እንግዲህ ልዩነት የለም። እንግዲህ ተመልከት፣ የአንድ አካባቢ ሰዎች ናቸው። እና ኢትዮጵያዊን ከዚህ ነህ ከዚህ ነህ ብለህ መከፋፈል አትችልም። በሴት አያቴ በር ላይ ያለፈውን ወንድ ከእሷ በስተቀር ማን ያውቀዋል ይባል ነበር። በቋንቋ ሰውን መለየት አትችልም። ብትለየውም ድካም ነው፣ የትም አያደርስህም። አንድ ታሪክ ልንገርህ።
በዓይናችን የምናየው ግን ያልተገለጠልን ወይም እንዲገለጥልን ያልፈለግነው። ልብ ብለህ አድምጥ እንግዲህ። ሐዲስ ዓለማየሁ ደራሲው፣ ባዩሽ ዓለማየሁ እና አስቴር ዓለማየሁ ድራማ የሚሰሩት ወንድምና እህት እንደሆኑ ታውቃለህ። የአንድ አባት ልጆች። እሱም ማን መሰለ? አለማየሁ ታደሰ። ይህንኑ መድረክ ላይ መወዝወዝ ከሱ ነው አሉ የተማሩት። ያ ብቻ አይደለም የሚደንቅ፣ አለማየሁ ታደሰ የሲራክ ታደሰ፣ ሙሉዓለም ታደሰ፣ አበባየሁ ታደሰ፣ ህንጸተ ታደሰ፣ ሳምሶን ታደሰ፣ ማርታ ታደሰ ወንድም ነው። አየኸው። አባታቸው ደግሞ ታደሰ ወርቁ፣ የሐዜብ ወርቁ፣ የሳምሶን ወርቁ፣ ተሻለ ወርቁ፣ ተፈራ ወርቁ ወንድም። የእነሱ አባት ደግሞ ወርቁ ገሰሰ ነው፣ የታወቀው ቦክሰኛ። እሱ ደግሞ የዘነቡ ገሰሰ እና ጥላሁን ገሰሰ ወንድም መሆኑ ነው። አየህልኝ ግጥምጥሞሹን። ጥላሁን ገሰሰ የታደሰ ወርቁ አጎት ነው ማለት ነው። መቼስ ታሪክ አይደለም። የደርጉ ሊቀመንበር መንግስቱ ኃይለ ማርያም ታደሰ ወርቁን ቢሮአቸው ያስጠሩና እንግዲህ አንተ ትልቅ ባለሙያ ነህ፣ ችሎታህን የምታሳይበት ጊዜ አሁን ነው። በርታና ጥሩ ባህላዊ ሙዚቃ አዘጋጅተህ የዓለምን ሕዝብ እያስደነቅህ እግረ መንገዳችንንም ምስጋና እናቅርብ ስለረዱን ይሉታል የደርጉ ሊቀመንበር። ሕዝብ ለሕዝብ የተባለው እንቅስቃሴ እንግዲህ የተጠነሰሰው በዚህ ምክንያት ነው። ታደሰ ወርቁም ጥሩ ጥሩ ጨዋታ ማየት ስለፈለገ በየክፍለ ሀገሩ መዞር ይጀምራል። ቀላል ስራ እንዳይመስልህ። ባህሉን ማጥናት፣ ሙዚቃውን ማጥናት፣ አለባበሱን ማጥናት ጊዜ ይፈልጋል። ጊዜ ፈጀበት። እንግዲህ ያኔ ነው እነዚህ ልጆች በየክፍለ ሀገሩ የተወለዱት። ሐረር ሲሄድ አለማየሁ ታደሰን፣ ናዝሬት ሲሄድ ሙሉዓለም ታደሰን፣ አዲስ አበባ ሲቆይ አበባየሁ ታደሰን እያለ ከተለያየ ቦታ ወለዳቸው። አሁን ለሚያያቸው የተለያየ ከተማ፣ በእናንተ ቋንቋ የተለያየ ዘር ያላቸው ልጆች ይመስላሉ። ግን አይደለም። ሁሉም ወንድምና እህት ነው። የአንድ የታደሰ ዘር ናቸው። የተለየ ዘር የለም። ሁላችንም አንድ ነን ልል ነው እንግዲህ የሁላ ጨዋታዬ።